ቀይ ሻርፕ ያደረግሽው ይችላል በይ ሶስት ጊዜ።
ይችላል።
እናትሽ በሕይወት አለች?
አዎ።
ምንድን ነው ያሰራት እናትሽን?
ያመኛል ነው የምትለኝ ለእኔ።
ሐሙስ ሐሙስ ቀን መራመድ አትችልም።
በቃ ብዙ ጊዜ እግሬን ይወጋኛል፣ እጄን ምግብ ይዤው መብላት አልችልም። ብዙ ነገር መስራት አልችልም።
እግዚአብሔር እናትሽ ላይ ያለውን የቃልቻ መንፈስ መንቀል ይችላል።
በእጇ።
አዎ ይችላል።
እናትሽ ላይ የቃልቻ መንፈስ አለ።
እሺ አሜን።
እሱ ይውጩና ይውጣ።
አሜን።
ምን ያደርግልሻል?
እሺ ነፃ እንድትወጣ ፈልጋለሁ።
አሁን መፈወስ ይችላል። እጄ ነው ያጓራል። የዛር መንፈስ ያጓራል። እናቷን ያዝክ?
አዎ።
ምን አረካቸው?
ኧረ እጁ እግሯን እንዳሰራ እናቷንም የእናቷንም እና ሽባ አድርጋታለሁ።
አንተ በቃ የእናቷ እናት ካለች እኮ ጉድ ነው።
አዎ እናቷ እጅ እግሯ አይሰራም። ሰው ነው ቀለም ያደርጋት።
አንተ ማነህ?
እኛ ዛር ነን።
ዛር ናችሁ።
አዎ።
16 ዘር ቆጥረህ ተመለክ።
አዎ።
አጓራ።
አዎ።
ምንም ነገር ሊያቆም አይችልም።
አትችልም። እናትየው አትቆምም። የራሷ ናት ቀና የምታደርገው። የእናቷ እናትም ቀና የምታደርገው እሷ ናት።
የኢትዮጵያ ገዢ ነኝ ትላለህ።
አዎ።
አንተን የሚያወጣ የተቀባ ሰው የለም።
ኧረ አለ። አላወቅንም እኛ።
ማን ነው?
አላወቅንም እኛ እሱ።
እ?
አላወቅንም።
አላወቅንም።
አዎ።
እየገዛችሁ ማንም አያወጣኝም ብላችሁ ተቀመጣችሁ።
አዎ ራሷ ላይ ማለን እኮ እኛ።
እሷም ላላችሁ።
አዎ እንዴ ሁሉ ነገር ይዘን ተቆጣጥረን ነው ያለነው። መዓት ነን።
16።
36 ደጋሚ።
እሺ።
በረከቷን፣ የባሏን፣ የልጆቿን ሁሉ ነገር ፀጉሯ ላይ ቅማልም አስልከንባታል።
እሺ። እሺ። እሺ።
ልጆቿ ላይ ቅማል አስልከንባታል።
ባሏን ለምንድን ነው ደም ብዛት ያደረግበት?
አዎ።
እየጣልከው ከተትከው።
አዎ።
መድኃኒት 3 ዓመት አስዋጥከው።
አዎ።
አንተ ነህ ግን በሽታ የለበትም።
አዎ።
አንተ ነህ
አላ ምንም የለበትም እሱ።
ግን ደም ብዛት ብለህ መድኃኒት እያስወሰድከው።
አዎ።
ዛሬ በእናንተ ላይ የታወጀውን ሐሰተኛ አዋጅ አብ ያልተከለ ሁሉ አንቺ ተነጥሏል። እንደው እንዴት እንደሚጮህ እሳት ገብቶበታል። ዛር ነህ። አልቻልክም እሳቱን።
አዎ ቤተሰቦቿን ተቆጣጥረን ነው ያለነው። ሁሉ ወንድሞቿን፣ እህቶቿን፣ እናቷን፣ አባቷን በጉበት በሽታ ተብሎ ነው አባቷ የዛሬ ዓመት የሞተው። መለዋል የእናቷን በሽታ መልቀቅ እንፈልጋለን።
ምን እንፈልጋለን?
መልቀቅ እንፈልጋለን የእናቷን በሽታ።
እኔ መች ልቀቅ አልኩት? እራሱ አየሽ፣ ቅባት ሲያመጣ ለአንቺ ይወ ምን አልከኝ? ምን አልከኝ?
ይበቃናል፣ ሸኘን እኛ።
ዛሬ ውጣ ሳትሸኘኝ
እየተደበቅን ነው። ዛሬ ግን የእናቷ መገለጫ
እና ምን ላድርግህ?
መልቀቅ ነው የምንፈልገው።
ምን ማድረግ?
መልቀቅ።
ራሳችሁ ትሸኙታላችሁ። ሂድ በሉት እስኪ። ዳይ እየጮኩና አንድ ቁጠሩለት። አንድ በሉ። ቀጥሉ። ዳይ እየጮክ የመጨረሻ ይኸው፣ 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 ይኸው።
አስደንሰን ነው የምንለቀው። ቤትም ሲሄዱ እንደዚህ እየደነሱ ነው። ቤተሰቦቿን ዘር ማንዘሯ የሚሰሩ እንደዚህ እየደነሱ
በል በታላቅ ድምፅ አራት ጊዜ